ካሰብን ቆይተናል ከዚህ ቤት ለመውጣት ማለት ነው። ግን እግዚአብሔር አምላክ አልፈቀደውም። ዛሬ እንግዲህ እግዚአብሔር ፈቅደዋል። ይሄ ሮቶ ደግሞ እግዚአብሔርን በጣም ጠቃሚ ነውና ሻንጣ ሮቶ በተለይ በጣም በተለይ በተለይ ሮቶ በጣም ጠቃሚ ነውና እነዚያም ከአረብ ሀገር የመጡ ሻንጣዎች ናቸው። በጣም ብዙ ነገር ነው ያዙልኝ። ይሄው እንደምታዩት እንግዲህ ብዙ ኩታንኩት ነው ያለው። በቃ ምን ልበላችሁ፣ ምን ውስጥ እንደምታደርጉት ራሱ ግራ ነው የሚገባችሁና በቃ ማታ ተነገረኝ፣ ጠዋት ነው የሚጫነው ይህን እቃ በሙሉ ማለት ነው። እና መኪና እስከሚመጣ ድረስ እንደምንም ብዬ ጨራረስኩ። እዚህ ጋር ደግሞ መስታወት ተሰበረብን። ሙሉ መስታወት ነው የተሰበረውና በጣም ነው ያዘንኩት። ግን እንኳንም ተሰበረ፣ ጦሳችን ይውሰድ እግዚአብሔር ለኛ ያላለው ነገር ስለነበረ ነው። እዚህ ጋር ደግሞ እንግዲህ መኪና መጥቶ ልክ እየተጫነ እያለ ዝናብ ወረደ ብቻ አይገልጸውም። ግማሽ እቃ ተጭኗል፣ ግማሽ እቃ መሀል ላይ ነው፣ ግማሽ እቃ ዝናብ እየዘነበበት ነው። በቃ ሶስት ቦታ ሆነና እግዚአብሔር የተመሰገነ ይሁን። በመጨረሻ ግን ትንሽ እያባራ እያለ እየዘነበም ትንሽ እንትን እያለ እግዚአብሔር ይመስገን ያው የመጡት የሚጭኑ ልጆች ነበሩ ተከፍሏቸው ማለት ነው። እነሱን ቶሎ ቶሎ ጫኑልን። እንዲሁም ደግሞ ጎረቤቶቻችን ነበሩ፣ እነሱንም ማገዙ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልን? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ እጅግ በጣም ደስ በሚል አንድ ቪዲዮ መጥቻለሁኝ። በመጀመሪያ እንግዲህ ለቤቴ አዲስ የሆናችሁ subscribe አድርጉ። ይህንን ለብዙ እህቶች ወንድሞች መድረስ ስላለበት፣ በተለይ ለእህቶቼ ለስደተኞች መድረስ ስላለበት like አድርጉት ማለት ነውና share አድርጉ። ዛሬ እንግዲህ ብዙ ነገር እንማራለን በዚህ ቪዲዮ፣ ይጠቅማችኋል ብዬ ስላሰብኩም ነው ማለት ነውና ይህ ቪዲዮ መስራት የፈለግኩት። ምክንያቱም የሰው ልጅ ሰርቶ ሰርቶ መጨረሻው ደግሞ ውጤቱ ማየት አለበት። ያን ውጤቱ ደግሞ ምን አይነት ቦታ ነው ያለው፣ እንዴት ነው የሚለው ነገር ዛሬ እንግዲህ በዚህ ቪዲዮ በደንብ አድርገን እናወራለን ማለት ነው። በደንብ አድርገን ትምህርት እንወስዳለን ማለት ነው። ስለዚህ ከምንም በላይ ደግሞ እኔን የረዳኝ እግዚአብሔር አምላክ፣ እኛን የረዳ እግዚአብሔር አምላክ እናንተንም ይርዳችሁ እላለሁኝ። ስለዚህ እዚህ ጋር እንደምታዩት ከሆሳዕና ወጥተን ወደ ሌራ መጣን ማለት ነውና ይህ ከዚህ በፊት ያያችሁ ታይታችኋል፣ ያላያችሁት ደግሞ ወደኋላ መለስ ብላችሁ ቪዲዮ ማየት ትችላላችሁ ማለት ነውና ይህ ደግሞ አንድ class አንዳንድ ነገሮች የተቀመጠበት ነው፣ ይከራያል የተባለ ቤት ነው ማለት ነው። ነችኛዋ ሌላኛው ደግሞ ያኛው class ሁለት class የሚከራይ ያለ ብያችሁ ነበረ። አንዱ ደግሞ እቃ አስገባንበት ማለት ነው። የኩሽና እቃዎች አስገባንበት። እዚህ ጋር እንደምታዩት በጣም ነው ደስ የሚለው። ዝናብ ዘንቦበታል። ዝናብ ስለዘነበበት ልብሶቹ ላይ ምናምን እንግዲህ ፀሐይ ወጥቶ ስለነበረ በየቦታ እንደዚህ ብትናርግ ያለው ማለት ነው። እና በጣም ነው ደስ ያለኝ። እግዚአብሔር ምስክሬን። የሰውን ደስታ የሚያስደስታችሁ እንግዲህ ተደሰቱ እላለሁኝና ይኸው እንግዲህ ቤታችን እችን ትመስላለች። የዓለምዬ እንግዲህ የመጨረሻው የቤቷ መጨረሻ ይሄን ይመስላል ማለት ነው። እንግዲህ አሁን ባለበት ሁኔታ በዚህ ሁኔታ ነው የተጠናቀቀው ማለት ነው። እና እጅግ በጣም ነው ደስ ያለኝ ማለት ነው። እና ደግሞ ሲያምር እኔ አላቅም፣ ለእናንተ አላቅም፣ ለእኔ ግን እንዴት እንደወደድኩት ማለት ነው። እና ትንሽ ሳሎኑ ያንሰናል ብዬ ነበረ። በቂ ነው፣ በቃ በቂያችን ነው ማለት ነው። እና በጣም ነው ደስ የሚለው። እንግዲህ እዚህ ጋር እንደምታዩት እቃዎቹን አልተስተካከለም። ምክንያቱም እዚህ ቢፌ ውስጥ የሚገባ መስታወት ነበረ ትላልቁ፣ እነሱ ናቸው የተሰበሩት ማለት ነው። እዚህ ጋር ደግሞ ቡናው እንትኑ ሮኮቦቶ እዚህ ጋር አደረግኩኝ። ፍሪጁን እንደምታዩት ደግሞ እዚህ ጋር ሆነ። ወደ ውስጥ ስትገቡ ደግሞ እጅግ በቃ ምጥን ያለ ማለት ነውና አልጋና ቁም ሳጥን ነው የያዘው። በነገራችን ላይ እቃ ብዙም አልተስተካከለም። ወደፊት በደንብ አድርጌ መስመር ካሳስኩ በኋላ ባይሆን አሳያችኋለሁኝ። ግን አሁን በጣም ደስ ስላለኝ የብዙዎቻቸውም ጥያቄ ብዙ ቤተሰብም ደግሞ ከኪራይ ቤት መቼ ነው የምትወጡት እያሉን ነበረና ብቻ እግዚአብሔር አምላክ ፈቅዶ ወዶ እንግዲህ ለዚህ አብቅቶናልና እግዚአብሔር እናመሰግነዋለን። ምክንያቱም ሁሉም በሱ ስለሆነ ማለት ነውና እንደምታዩት ይኸው ያው እቃዎቹ ምናምን ብዙም አልተስተካከለም። ግማሽ ልብሳችን በርሜል ውስጥ ነው። ይኸው እንግዲህ ሳሎኑም እንደምታዩት በእንደዚህ ሁኔታ ነው። እዛ ጋ ቲቪ አለ። ቲቪው ግን ወደ ስዕል አድኖ ያለበት ቦታ ላይ መሄድ አለበት ብዬ አስቤያለሁኝ። ምክንያቱም በዚህ በኩል ያለ ሰው አይታየም። ስለዚህ እዛው center የቅድስት ስላሴ ስዕል አድኖ ያለበት ቦታ ላይ ወደዛ እናዞረዋለን ማለት ነው። ይችኛው ደግሞ መቅረጫዬ ናት፣ የኔ ካሜራ ማኔ። በዚህ ደግሞ ወደ ውጭ አድርጋችሁ ስታዩ እንግዲህ እንደዚህ ነው ማለት ነው። እና እጅግ በጣም ነው ደስ የሚለው ማለት ነው። እግዚአብሔርን እኔ እንጃ አላቅም፣ ብቻ ደስ ብሎኛል። ምን ልበላችሁ ከምነግራችሁ በላይ ማለት ነው። እና ኡፋይ በቃ የምተኛው እንቅልፍ ራሱ እንቅልፍ እንዳይመስላችሁ በቃ በጣም ነው ደስ ያለኝ ማለት ነውና ከምነግራችሁ በላይ ደስ ብሎኛል። ስለዚህ ውጩ ላይ ደግሞ እንደምታዩት ይህን ይመስላል። ዛሬ ደግሞ ልብስ ላጥብ ብያለሁኝ። በራችንን መውጫ ከዚህ በፊት አይታችሁታል። እዚህ ጋር ደግሞ ቆሻሻ አለ፣ እያቃጠልኩ ነው። እንግዲህ ከአሁን በኋላ ለምዬ በዚህ ግቢ ውስጥ ብዙ ነገር ታፈራለች ብዬ ተስፋ አደርጋለሁኝ። ብዙ ለውጦች እናያለን ብዬ አስባለሁኝ ከእግዚአብሔር ጋር። በዚህ ሁኔታ ነው እንግዲህ የተጠናቀቀው ቤቴ ማለት ነውና እጅግ በጣም ነው ደስ ያለኝ። በነገራችን ላይ እጄ እንደምታዩት ትንሽ ግብርና ነገር ጠዋት ሆኖ ተነስቼ ሰርቻለሁኝ። ምን እንደሰራውም ደግሞ አሳያችኋለሁ። ይሄ ማለት እኛ ግንቦት 2 ላይ ነው ከሆሳና የወጣ ነው። ዛሬ እንግዲህ ይሄ ቪዲዮ edit ሳረግላችሁ ግንቦት 5 ነው ማለት ነውና ከ2 ቀን በኋላ ነው እንግዲህ ይሄ ቪዲዮ የምታዩት። ይሄኛው ደግሞ አንዱ class እቃ አድርገንበታል። ከዛ ደግሞ አንዳንዴ እዚህኛው ቤትም ደግሞ ቡና መጠጣት እንችላለን። ቤተሰብ የሆነ ሰው ወይም ደግሞ እኛ ብቻ ከሆን እዚህ ጋር ረፍ ማለት ይቻላል። እነዚህም ደግሞ ገና መስመር አልያዙም፣ ምክንያቱም ውስጣቸው እቃ አለ ማለት ነውና እንደምታዩት በዚህ ሁኔታ ነው የተጠናቀቀውና በጣም ነው ደስ የሚለው ማለት ነው። ለካ በራስ ቤት ነው ሁሉም ነገር፣ ለካ የራስ ነገር ሲሆን ነው ደግሞ ጥሎብኝ ደግሞ እኔ ጤና አዳም ስወድ ማለት ነውና ይሄኛውም እንግዲህ ተክላለሁ ብዬ ይዤ መጥቻለሁኝ። ከዛም ደግሞ እንትን ያልኳቸዋለሁ የውጭ ላይ እንደምታዩት ነው። ይህ እንግዲህ እቺን ትመስላለች። እዚህ ጋር ቆሻሻ ስለነበረ ከዚህ በፊት አይታችሁት ከሆነ አሳይቻችኋለሁኝ። ቆሻሻ እዚህ ጋር አጠራቅሜ ነበረ። ዛሬ ደግሞ ፀሐይ ስለሆነ እዛው ላይ ለኩሼበት እየነደደ ነው ማለት ነው። እና በጣም ነው ደስ የሚለው። ሌላኛው ደግሞ ትንሽ ልብስ አለን፣ እሱንም አጥባለሁ ብያለሁኝ። ትንሽ ወደ መቆፈርን ገብቼ ነበረ። ይሄ ደግሞ እናከራየዋለን ብለናል እንግዲህ በጣም ነው ደስ የሚለው። ያው በነገራችን ላይ ቀለም አልተቀባም። እዚህ ጋር ደግሞ መስኮት መስታወቶቹ ለበሩም ለእንትኑም አልገባለትም። ብቻ ለጊዜው እንደዚህ ነው ያለው ማለት ነው። ትንሽ ከተረጋጋም በኋላ አስተካክለን እናከራየዋለን ማለት ነው። እና እግዚአብሔር የተመሰገነ ይሁን። ከምንም በላይ ደግሞ በራስ ቤት በእውነት በጣም ነው ደስ የሚለው። እና ይሄኛው ደግሞ ይኸው ማብራትን ገብቶለታል። እቺኛዋም ነገር ደግሞ ኮሎን ትባላለች። ባለፈው በሩቅ ሆኜ ነገር አሳይቻችሁ ነበረ። እነዚህ ኮሎን ይባላሉ ማለት ነው። እና በረንዳ ላይ ገና ብዙ ነገር ይቀረዋል። ያው ጠራርጌ ያለው ቆሻሻውን አንስቼ ምናምን ቤቱንም በቃ በተቻለኝ መጠን የቻልኩትን ሁሉ ለማድረግ እየሞከርኩ ነው። በነገራችን ላይ ማለት ነው። እና ቤት በአንዴ ያልቃል ወይም ደግሞ በአንዴ ሁሉም ነገር ጣጣው ጨርስለታለሁ ማለት በጣም ከባድ ነው። ስለዚህ ቀስ በቀስ ቀን በቀን አንዳንድ ነገር እያስተካከላችሁ እያስተካከላችሁ ከዛ ያው በደንብ አድርጎ የሚያምር ይሆናል ማለት ነው። እና እንዲሁም ደግሞ እንደዚህ ያለቀለት class ካለ ደግሞ ገብታችሁ እዛው ላይ ሆናችሁ መስራት ነው የሚሻለው ማለት ነው። ከሩቅ ከሆናችሁ አዚም ነገር አለበት። እንግዲህ ይሄ ቦታ ይሄን እንትን ቤት ከተጀመረ ቢያንስ አሁን አመት ከ6 ወር ከ7 ወር እንደዛ ይሆነዋል ማለት ነው። እንግዲህ ያው እኛ ከተጋባን 2 አመታችን ሚያዝያ 30 ላይ ጨርሰናል። እንግዲህ ከዛ ቆይተን ነበረ ይህንን እንትን ያልነው የነበረው ማለት ነው። ቢያንስ 6 ወር ከሆነን በኋላ ይመስለኛል ባልሳሳት ቤቱን የተጀመረው የነበረው፣ ግን የሆነ አዚም ነገር አለበት ማለት ነው። እና በቃ የሆነ እኛ እናስባለን ሳይሳካ ይቀራል። ግን ሁሉም ነገር የእግዚአብሔር ፈቃድ ስለሆነ ነው ብዬ አስባለሁኝ። እና በቤት ኪራይ ላይ መኖር እጅግ በጣም ከባድ ነው እህቶቼ በእውነት። በተለይ ደግሞ ሰርታችሁ ለቤት ማትጨምሩ ከሆነ ወይም ደግሞ ባሎቻችሁ ማታግዙ ከሆነ በጣም ከባድ ነው። ያ ሰው እናንተ ጋር ይደውላል አከራዮቹ፣ ወይም ደግሞ እነሱ ይመጣሉ፣ እናንተን ይናገሯቸዋል፣ የቤት ኪራይ ይላሉ። እናንተ ደግሞ ወይ ለምሳሌ ባላችሁ ስራ ላይኖረው ይችላል፣ ብር በእጁ ላይኖር ይችላል። በዛ ሰዓት ምን ብላችሁ ምን እንደምትናገሩ ራሱ ግራ ነው የሚያጋባችሁ። እንደሌለው እያወቃችሁ ደግሞ ስራም እንደሌለው ብርም እንደሌለው እያወቃችሁ ደግሞ እንደዚህ እኮ ተባለ ለማለት እግዚአብሔር እንዴት እንደሚያሳቅቃችሁ እንግዲህ የደረሰባችሁ comment ላይ ጻፉልኝ ማለት ነው። እና ዛሬ ደግሞ እንግዳ መጥቶ ነበረ። ያው እንግዶቼን ሸኘውና ተመልሼ ይህንን እሳቱን በደንብ አርጌ ፏፏ አርጌ እንትን አለኩት ማለት ነውና ከዛ እችን እንደዚህ አነደድኳት። ምክንያቱም ቆሻሻ መንደድ አለበት ማለት ነውና ግቢ ውስጥ ደግሞ ንጹህ ሲሆን ነው። ንጹህ ካልሆነ ደግሞ ዝንብ ይመጣል፣ ቢምቢ ይመጣል። ግቢያችሁን ንጹህ ማድረግ ነው ያለባችሁ እና እኔም ለዛ ብዬ በተቻለኝ መጠን ሁሉ ለማጽዳት ባገኘሁት አጋጣሚ ሁሉ መስመር መስመር ለማስያዝ እየሞከርኩ ነው ያለሁት። እንግዲህ እዚህ ጋር እያነደድኩ ነው። ከዛ ቀጥሎ ደግሞ ምን እንደሰራው አሳያችኋለሁኝ። ይሄ ፎርካ ነው የሚባለው። ይሄንን ነገር ከሀገር ቤት ትናንትና ወደ ባለቤቴ ቤተሰብ ጋር ሄጄ ነበረ። ከዛ ይዤ መጣሁ። ማጭድና ፎርካ ይባላል ይሄኛው ሶስት እንትኑ ማለት ነው። እዚህ ጋር ከእሳት ወደዛ የምታዩት ማለት ነው። እና ሾኪያ የሚመስል እንትን ማለት ነው። እና በሱ ደግሞ ዛሬ በጠዋቱ ነው ተነስቼ የሰራሁትን ስራ አሳያችኋለሁኝ። አንዳንድ ነገር እየተከልኩኝ ነው ያለሁት። ምክንያቱም ያው መስራት አለባችሁ። መሬት እስካለ ድረስ፣ እናንተ ጤነኛ እስከሆናችሁ ድረስ በተቻላችሁ መጠን ሁሉ የቻላችሁትን ማድረግ። እኛ የቻልነውን ካረግን ደግሞ እግዚአብሔር ደግሞ እኛ ያልቻልነውን ነገር እግዚአብሔር አምላክ ደግሞ ያመቻችልናል ማለት ነው። ስለዚህ የተቻለውን ማድረግ ነው። ያው ድንቻችንም ደርሰዋል ማለት ነው። አንድ ሁለት እንትን ቆፍሬ አውጥቻለሁኝ። አልቀቀልኩም። ያው እንግዲህ ቀቅዬ እበላለሁ ማለት ነው። እና ዝም ብዬ ባለቤቴ ቢያየኝ ጉድ፣ ይሄ ቪዲዮ እኮ እያየው ነው ጉዴ። ያው እንግዲህ ያው እውነት ነው እንግዲህ ያው ምንም ማድረግ አይቻልም። ያው አንድ ሁለት እንትን ምንድነው የሚባለው አይቻለው ገና አልደረሰም፣ ገና ነው። በነገራችን ላይ እንጭጭ ነው ማለት ነው። እና ያው እኔ አመል ሆነብኝ እስኪ ልየው ብዬ ሁለቱን እንትን አድርጌ ትንሽዬ ናት የወጣችልኝ አሳያችኋለሁ ማለት ነው። እና ይኸው ዛሬ ተነስቼ ከሆሳዕና እንትን ያልኳችሁ ያመጣኋቸው፣ እዚህ ደግሞ በቆሎ ተክዬ ነበረ። አላኮተኮትኩም ነበር። እዚህ ጋር ብታዩት ከዚህ በፊት አይታችሁታልና ሳር ብቻ ነው የነበረው። ይሄ እዚህ ጋር ቃሪያ አለ። የሀበሻ ሽንኩርት እዚህ ጋር ተክያለሁ ማለት ነው። እና ሬት ተከልኩኝ። በቃ ብዙ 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 ነገር ስጋ መጥበሻዬ እዛ አይታችሁታል ሆሳዕና ላይ ማለት ነው። ማዳበሪያ ላይ እንትን እያልኩ ነበረ። ይኸው እንግዲህ ድንቼን እችን ትመስላለች ማለት ነው። እና ያው ገና ነው አልደረሰም፣ በነገራችን ላይ ማለት ነው አልደረሰም። ምን ነው በአንዴ ቸኮልሽ እንዳትሉኝ፣ ምክንያቱም መስራት ስላለብኝ ነው። አእምሮዬን ወደ ስራ እንጂ ሌላ ሀሳብ ውስጥ መግባት አልፈልግም። ግቢ ውስጥ ለብቻችሁ እየዋላችሁ ደግሞ ሌላ ሀሳብ በሀሳብ ወይም ደግሞ የሆነ ትካዜ የሚያመጣባችሁ ነገር እንዳይኖር በተቻለ መጠን ሁሉ ወደ ስራ፣ ምክንያቱም ዛሬ የሰራችሁት ነገ ደግሞ ፍሬ አፍርቶ ታገኙታላችሁ ማለት ነው። እና እኔ አሁን ቅድም ልላችሁ የፈለኩት ምንድን ነው፣ የሰው ልጅ በተለይ በተለይ ደግሞ እህቶቼ፣ እኔ ከዚህ በፊትም ደጋግመሽ አትናገሪ እንዳትሉኝ፣ ብዙ ይሄዱ አሁን በቅርብ ጊዜ የሄዱ እህቶቻችን ይኖራሉ። ይሄ ቪዲዮ ደግሞ ለእነሱ ቢደርስ ደስ ይለኛል። እንደዚህ ሰርቶ ውጤታማ እንዲሆኑ፣ ብራቸው ማንም ወንድ ልጅ እንዳይበላቸው፣ እንደገና ደግሞ በሆነ ባልሆነ ቤተሰብ እከሌ እከሌ እያሉ እንዳይባክኑ፣ የራሳቸው የሆነ ነገር እንዲይዙ፣ እዚህ ከመጡ በኋላ ደግሞ እዚህ ከመጣችሁ በኋላ የእውነቴ ነው የምላችሁ። አሁን እኔ ቤተሰቦቼ ጋር ሄጄ ምናልባት ለትራንስፖርት አንድ ሁለት ሶስት ቀን ብጠይቅ ሊሰጡኝ ይችላሉ። ከዛ በኋላ ግን አመለኛ ሊያደርጓችሁ ይችላሉ። ምክንያቱም ከባድ ነው። እነሱም ለራሳቸው ነው የሚኖሩት። ስለዚህ እናንተም ደግሞ ለራሳችሁ ህይወት መኖር አለባችሁ። ተጋብታችሁ ስትኖሩ ደግሞ ብዙ ነገር ያስፈልጋችኋል። የራሳችሁን ህይወት ራሳችሁ ነው በቃ። መዳም ቤት ምናልባት ብዙ ነገር ተሟልቶላችሁ ሊሆን ይችላል። ግን ቢሆንም ደግሞ ያን የኮንትራት ወይም ደግሞ ጊዜያዊ ነው። ይሄ ደግሞ እናንተ እስካላችሁ ድረስ በቤታችሁ እንደፈለጋችሁ የምትሆንበት ስለሆነ በተቻላችሁ መጠን ብራችሁን እንዳታጠፉ፣ መሬት ግዙ። መሬት ከገዛችሁ በኋላ ደግሞ ቤት ስሩ። ቤት ከሰራችሁ በኋላ ደግሞ የቤቱን ጣጣ ጨርሱ። ስለዚህ ከተሰደዳችሁ አይቀር ደግሞ ሁለተኛ ሶስተኛ ከመድገም አንዴ ጨርሳችሁ ነው ማለት ነው። እና በቃ ቢያንስ ጥርሳችሁን ንክስ ማድረግ ነው ያለባችሁ። ምክንያቱም ላያስችል አይሰጥም አይደለም። ስደት የሄዳችሁት የራሳችሁ አላማ ስላላችሁ ነው። አንድ ሰው ከሀገሩ አይደለም ከቤቱ እንኳን ወደ ገበያ ሲወጣ ምን ገዝቶ መምጣት እንደፈለገ አውቆ ነው የሚወጣው። ስለዚህ እናንተም ደግሞ ከተሰደዳችሁ አይቀር ለምን እንደተሰደዳችሁ ማወቅ አለባችሁ። ከምንም በላይ ደግሞ እራሳችሁ ማንም ሰው ራሱን ሲያስከብር ለራሱ የሆነ ነገር ሲኖረው ነው ሰውም ቤተሰብ ማንም በቃ የሚያከብራችሁ ማንም እንትን የሚላችሁ። እናንተ ዛሬ ለፍታችሁ ግራችሁ ጥራችሁ አምጥታችሁ ለማንም በቃ ብትበትኑ ያ ሰው ነገ መልሶ ለእናንተ ላይሆን ይችላል። ምክንያቱም ላይሆን ይችላል ስላችሁ አንድ ሁለት ቀን ሊያስጠጋችሁ ይችላል፣ ሳምንት ሊያስጠጋችሁ ይችላል። ከዛ በኋላ ግን ፊት ይነሳችኋል። ለምን? እናንተ ስትሰጡ እንጂ እነሱ ለእናንተ ሲሰጡ አይወዱም። ስለዚህ ይሄ በጣም ጥንቃቄ ማድረግ አለባችሁና እባካችሁ ስሩ፣ ሰርታችሁ ተለወጡ። እግዚአብሔር አምላክ ለእኛ ይህንን ነገር ያደለን ፈጣሪ አምላክ በእውነት በተለይ ደግሞ እኔ ስደት ላይ ሄደ ሰው መጥቶ እዚህም እንዲጨነቅ እንዲሰቃይ አልፈልግም።
ለዛም ነው ማርያምን አልወድም፣ በቃ መሆን የለበትም። 4 አመት ስደት ላይ ቆይቼ ከመጣ በኋላ አንድ ወዳጄ ምን አለኝ መሰላችሁ? ከአረብ ሀገር የሚመጡ ወይም ደግሞ አረብ ሀገር ያሉ ሴቶች እኮ አለኝ፣ ለቤተሰቦቻቸው አደረጉ ቢባል ቀለም ነው የሚያስቀቡላቸው፣ እንደገና ሶፋ ያስገባሉ፣ ፍሪጅ ይገዛሉ። ከዛ ውጪ ይሄ ለራሳቸው የሆነ ነገር አደረጉ ሲባል ሰምተሻል አለኝ። አብዛኛው ግን ተበላው እንደዚህ የሆነ በቃ የከሌ ልጅ ይሄ ፍሪጅ ገዛች ይሄ የሚባል ነገር ነው በዛ ሰዓት የነበረው ማለት ነው። እና እንዳሁኑ ሰው ራሱ አልነቀም ነበረ። ስለዚህ በዛ ሰዓት ራሱ እንደዛ ሲለኝ እኔስ ምን አደረግኩ የሚለው ነገር ነው። ሁለተኛ ግን ስደት ሲሄድ ለራሴ እንድቆም ነው ያደረገኝ ማለት ነው። አንዳንዴ በሆነ ምክንያት የሚናገሯችሁ ሰዎች አድምጧቸው፣ የሚጠቅማችሁ ውሰዱ፣ ማይጠቅማችሁ ደግሞ ተውት። ስለዚህ እህቶቼ ጥንቃቄ አድርጉ። አንዳንዴ ደግሞ ምን አለ መሰላችሁ፣ በአሁን ሰዓት በጣም የተበላሸ ነገር የማይወዷችሁ ወንድ ልጅ ወድሻለሁ 14 ሴት ነው የሚያወራ፣ አንቺን ብቻ አይደለም ኦንላይን ላይ የሚያወራ። በዚህ ጉዳይ እንደው በደንብ አወራችኋለሁ በሌላ ቪዲዮ። እዚህ ጥግብ ብሎ በልቶ ወይኔ እኔ እኮ በአንቺ ፍቅር ላብድ ነው ይልሻል። አንቺ እውነትም ይመስልሽና እናቴ የመዳም ስራ ራሱ እዛ over ያወጣሽ ይበቃል። እንደገና ደግሞ እዚህ ያለ ፎንቃ ይገባል። ከዛ በመሀል ላይ ወይ በዛ ስራ አትሆኚ ወይም ደግሞ እዚህ እንትን አትይ። በቃ ሳይታመምም ታመምኩ ሲላችሁ እውነት ነው የሚመስላችሁ። አሁን አብዛኛው ጊዜ አረብ ሀገር ላይ ያሉ እህቶች ብናያቸው ወይም ደግሞ ብናይ ውሸት እንኳን ቢነገረን አናምንም። ውሸት እንደሆነ አናምንም። እውነት እንደሆነ ነው የሚገባን ማለት ነው። እና ይሄ ምንድን ነው? ልባችን በጣም ስስ ነው። በቃ የተቸገረን ለመርዳት በጣም ጎበዞች ነን፣ ግን ለራሳችን አንሆንም። ያን ሁሉ ለማድረግ ግን ለራሳችን አንቆምም። ለራሳችን ለነጋችን አንልም። አብዛኛው ሰው ማለት ነው። ይሄ ስል ምትሉ ልትኖሩ ትችላላችሁ፣ ግን አብዛኛው እህቶቼ ግን የምንጎዳበት ይሄ መንገድ ነው። ሰው በደካማ ጎናችን ገብቶ እንዲጠቀምብን ማድረግ የለብንምና ጥንቃቄ አድርጉ፣ በርቱ፣ ጠንክሩ ነው የምላችሁ። እና ብዙ ነገሮች እናወራለን። ለዛሬ ግን ይህን ይመስላል። እስኪ ማስተካክለው ነገር ካለ፣ ይሄ እንደዚህ አድርግ የምትሉት ሀሳብ አስተያየት ካላችሁ ደግሞ አስቀምጡልን ማለት ነውና ቤቴን እንዴት አያችሁት? እንግዲህ ቤት ልንቦሳ ማለታቸው አይቀርምና እምቦሳ ሰሩ ብያለሁኝ። እግዚአብሔር ለኛ ይሄን ያደለ ለእናንተም ደግሞ ያድላችሁ ማለት ነውና በጣም ከልብ እናመሰግናለን አብራችሁኝ ስለሆናችሁ። እስኪ በደንብ አድርጋችሁ እስኪ like አድርጉልኝ፣ share አድርጉት ማለት ነውና ቢያንስ የሆነ ነገር ማስተካከል ያለብኝ ነገር ስላለ ቪዲዮቼ በደንብ እዩልኝ እስከ ፍጻሜ ድረስ ማለት ነውና በሌላ ቪዲዮ እስከምንገናኝ ሰላም ሰንብቱልኝ። ወዳችኋ።